ኢትዮጵያ በሽብር፣ በአክራሪነትና ከታጣቂ ኃይሎች ጋር ግንኙነት አላችሁ በሚል የተድበሰበሰ ክስ ከሚያስሩ አገራት ተርታ ተመደበች። ዓለም አቀፉ የጋዜጠኞች ተከላካይ ቡድን ሲፒጄ ትናንት ባወጣው ልዩ ሪፖርት ኢትዮጵያን የተድበሰበሰ ክስ ከሚመሰርቱ ወይም በሽብር ወይም በአክራሪነት ውንጀላ ቅጣት ከሚጥሉና ከታጣቂ ኃይሎች ጋር ግንኙነት አላችሁ በሚል ከሚያስሩ አገራት ተርታ መድቧታል። በዚህም ኢትዮጵያ ከግብፅ፣ ሩሲያ፣ ማይናማርና ቤላሩስ ተርታ ተመድባለች። ኢትዮጵያ ካሰረቻቸው ስድስት ጋዜጠኞች አምስቱ በአማራ ክልል የሚካሄደውን ግጭት ከዘገቡ በኋላ የሽብርተኝነት ክስ እንደተመሰረተባቸውም ሪፖርቱ ጠቅሷል። ስድስተኛው ጋዜጠኛ የሺ ሀሳብ አበራ በመስከረም 2017 ዓ.ም መታሰሩንና ባለስልጣናቱ ጋዜጠኛው የታሰረበትን ምክንያት እስካሁን እንዳልገለጹም ወይም ክስ እንዳልመሰረቱበትም ሪፖርቱ ገልጿል። ኤርትራ ከሰሃራ በታች ካሉ አገራት 16 ጋዜጠኞችን በማሰር ቀዳሚ ሆና የቀጠለች ሲሆን በዓለም ላይም ደግሞ ከኢራንና ቪየትናም ጋር ሰባተኛዋ ቀዳሚ ጋዜጠኛ አሳሪም ተብላለች። አሜሪካ በሱዳን ጦር መሪ አልቡርሃን ላይ ማዕቀብ ጣለች። የአሜሪካ መንግስት በሱዳን ጦር መሪ እና የአገሪቱ ፕሬዝዳንት ተደርጎ በሚቆጠሩት ጀነራል አብደልፈታህ አልቡርሃን ላይ ማዕቀብ መጣሏን የግምጃ ቤት ሚኒስቴር አስታውቋል። ለ21 ወራት በዘለቀው ደም አፋሳሹ የሱዳን የእርስ በርስ ጦርነት ከሁለቱ ተፋላሚ ወገኖች አንዱ የሆነው ጦር መሪ ጀነራል አልቡርሃን ናቸው። ጦርነቱ በ10 ሺዎች የሚቆጠሩ ሰዎችን ሕይወት ቀጥፏል። የተባበሩት መንግስታት ድርጅት በዓለማችን እጅግ የከፋ መፈናቀል ብሎ በጠራው ከ12 ሚሊዮን በላይ ሲፈናቀሉ አገሪቱም በከፋ ራብ ላይ ትገኛለች። ጀነራል አልቡርሃን ሱዳንን አለመረጋጋት ውስጥ በመክተት የዲሞክራሲ ሽግግርን ቀልብሷል ስትልም አሜሪካ በሰጠችው አጭር መግለጫ ከሳለች። የአሜሪካ ማዕቀብ የተሰማው በቅርቡ በዋድ ማዳኒ በሰላማዊ ዜጎች ላይ ተፈጽሟል የተባለውን ግድያ ተከትሎ ቢሆንም መግለጫው ይህንን ግድያ አልጠቀሰም። ባለፈው ሳምንት ከጦሩ ጋር እየተፋለመ ያለው የሱዳን ፈጥኖ ደራሽ ኃይሉ መሪ መሐመድ ሐምዳን ዳጋሎ ወይም ኤሜዲቲ በአሜሪካ ማዕቀብ ተጥሎባቸዋል። አሜሪካ የዳጋሎ ፈጥኖ ደራሽ ኃይል በሱዳን ጦርነት የዘር ማጥፋት ወንጀል ፈጽሟል ሲልም ከሰዋል። ታጋቾችን ለማስለቀቅ ከሐማስ ጋር ስምምነት ላይ መደረሱን የጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሮ አስታወቀም። ኔታንያሁ ሐሙስ ዕለት ድምፅ እንደሚሰጥበት ሲጠበቅ የነበረውን የጋዛን የተኩስ አቁም ስምምነት ሐማስ በመጨረሻ ሰዓት ሐሳቡን ለመለወጥ እየፈለገ ነው በማለት ስምምነቱን ለማጽደቅ የሚሰጠውን የምክር ቤት ድምፅ እንዲዘገይ አድርገው ነበር። ሆኖም አርብ ጠዋት ጥር 9 2017 ዓ.ም ተደራዳሪው ቡድን ስምምነት ላይ መድረሱን ለኔታንያሁ እንዳሳወቃቸው የጠቅላይ ሚኒስትር ቢሮ ገልጸዋል። ይህንንም ተከትሎ ኔታንያሁ የፖለቲካና የጸጥታ አባላት ያሉበት ምክር ቤት አርብ እንዲሰበሰቡ ትዕዛዝ የሰጡ ሲሆን በዚያም ስምምነቱን እንደሚያጸድቁ የኔታንያሁ ቢሮ አስታውቋል። የታጋቾች ቤተሰቦችም ከሐማስ ጋር ስምምነት ላይ መደረሱ እንደተነገራቸው ቢሮውም ጨምሮ ገልጸዋል። በዶሃ የተገኙት የእስራኤል፣ የሐማስ፣ የአሜሪካና የኳታር ተወካዮችም ስምምነቱ ላይ መፈረማቸውን የእስራኤል መገናኛ ብዙሃን ዘግቧል። የተኩስ አቁም ስምምነቱ በአሜሪካና በኳታር አሸማጋዮች መጀመሪያ ላይ የተገለጸው ረቡዕ ዕለት ነበር።